ቤት ጤና፣ ማህበራዊ ልማት፣ ባህልና ስፖርት ቋሚ ኮሚቴ አባላት ጋር የአካል ጉዳተኛ ሴቶችን ጾታዊ ጥቃትና የስነ ተዋልዶ ጤና በተመለከተ ውይይት አደረገም። የጤና ተቋማት ለአካል ጉዳተኛ ሴቶች ተደራሽና ሁሉንም የአካል ጉዳት አይነቶች ታሳቢ ያደረጉ መሆን አለባቸው ተብሏል። የአካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስኪያጅ ድባቤ ባጫ አካል ጉዳተኛ ሴቶች ለተደራራቢ ችግሮች እየተጋለጡ መሆኑን ተናግረዋል።
ብዙ ተግዳሮቶች አሉ ከምንሰማቸው አካታች ካልሆኑ ፖሊሲዎቻችን፣ ከተለያዩ የመሰረተ ልማቶች አለመመቻቸት፣ የማህበሩ የራሱ ቢሮ አለመኖር፣ ጾታን መሰረት ያደረጉ ጥቃቶች፣ ጾታን ብቻ ሳይሆን አካል ጉዳተኝነትንም መሰረት ያደረጉ ኢኮኖሚያዊና ወሲባዊ ጥቃቶች በከፍተኛ አካል ጉዳተኛ ሴቶች ላይ እየደረሱ ይገኛል። ይሄንን ብዙ አገልግሎት ልንሰጥበት ያቀድንለትን ህንፃ ለመገንባት የእናንተ ድምፅ፣ የእናንተ ግፊት፣ የእናንተ እገዛ እጅግ በጣም አስፈላጊ ነው።
የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀ ሰሙ ማሞ ቋሚ ኮሚቴው ለማህበሩ ትኩረት ሰጥቶ መስራት አለበት ብለዋል።
እንደ ሰውኛ በሰውኛ ባህሪያችን፣ እንደ ተልእኮ ደግሞ በህገ መንግስቱና በደንባችን በተሰጠን ስልጣንና ተግባር መሰረት ሁለት ድርብ ስራ አለን። ሶስተኛ ደግሞ ሴቶችም ነን። ሴቶችም ስለሆነ ደግሞ ሶስተኛም ተጨማሪ ስራ አለብን። ስለዚህ ይሄን የተጀመረውን የማህበሩን መጠናከር ከልብ ለማለት ብቻ ሳይሆን ከልብ ለመደገፍ የቋሚ ኮሚቴያችን ብቻም ሳይሆን የኮከስ አመራሮቻችንም አሉ። እንደገና ጠቅላላ ምክር ቤቱ ለአካል ጉዳተኞች ያለው እይታ የሚችለውን ሁሉ አቅሙን ያህል ለመጠቀም የሚያደርገው ነገር አለ። ለውጥም እያየን ነው።
እንደ ሪፖርተራችን እስከ ዳሪ ኩኖ አምላክ ዘገባ አካል ጉዳተኞች ጾታን መሰረት ያደረጉ ጥቃቶች ሲደርሱባቸው የፍትህ ተቋማት ፈጣንና አካል ጉዳተኝነትን ታሳቢ ያደረገ ምላሽ መስጠት አለባቸው ተብሏል። ተመልካቾቻችን፣ የኢቲቪ 57 ዜናችን በቢዝነስና በስፖርት ዘገባዎች ይቀጥላል። ከኔ ጋር 2 ሰዓት ላይ እንገናኛለን። ጥሩ ጊዜ ይሆንላችሁ።